ማን ነው ከኛ ከክርስቲያኖች መካከል፣ ማን ነው ከአገልጋዮች መካከል ቢሊ ግራሃምን መሆን የማይፈልግ?
አንዳንድ ጊዜ ገጥሟቸው አያውቅም? ለቅሶ ላይ አትምጡብን በቃ አይደለ? እንደዛ ያጋጥማልና።
አንድ ጊዜ የሚያገለግሉበት crusade ላይ ልጅቷን ቀድማ አስገባቻት፣ surprise እንዲሆኑ ማለት ነው። አላወቋት።
ስኬቱን ብቻ የሚፈልጉ፣ ያንን ውጤቱን ብቻ የማይፈልጉ፣ process ኡን ደግሞ የማይፈልጉ ትውልድ እየተፈጠረብን ያለው።
በመጠኑ ህይወታችን ላይ ትንሽ stress የሚያደርገን፣ ወጠር የሚያደርገን፣ ትንሽ የሚያስጨንቀንን ነገር መፍቀድም አለብን።
ጊዜ የለኝም፣ በቃ busy ነኝ እኮ፣ ስፖርት መስራት አልችልም፣ walk ማድረግ አልችልም አልልም። ሰው ለወደደው ነገር ጊዜ ይሰጣል።
ለምሳ ወጥተዋል የሚባል ነገር ስለሰማሁ አገልግል ይዤ
እጁን አንስቶ ጥያቄ የሚጠይቅ ትውልድ ቢፈጠር ደስ ይለኛል።
አንዳንድ ሰዎች የበዛ ማህበራዊ ግንኙነት አላቸው። እሱንም መመጠን ያስፈልጋል።
እድል ቢሰጦት ምን ያደርጉ ነበር ተብለው ሲጠየቁ ሶስት ልጆቻቸው ፈተው ድጋሚ አግብተዋል። አንድ ልጃቸው ሁለት ጊዜ ፈቶ ሶስተኛ ጊዜ አግብተዋል። በአጠቃላይ የልጆቻቸው ህይወት
ደግሞ ተሳካላቸው ተብሎ እንትን የሚባሉት በቤተሰብ ቤተሰብን በማስተዳደር የተሳካላቸው ሰዎች እኔ ሲቀርቡ አላየሁም።
የሚያስጨንቀን ወይም ቤታችን እየሄደ የሚያስቸግረን የስራ ሁኔታ ካለ ጽፈነው ዝግ የሆነ እቃ ውስጥ፣ ኮንቴነር ውስጥ ማስቀመጥ፣ ለምሳሌ መሳቢያ ሊሆን ይችላል።
ሁሉን ነገር አምነው ምን ይላሉ? ወደ ጌታ ኑ ስትሏቸው እኔ ማን ይቅበረኝ ይላሉ። ቀባሪ ያጣለሁ፣ ማህበራዊ ግንኙነቴ ልታበላሽ ነው ወይ?
ለምንድን ነው ስኬታማ የሆኑ ሰዎች ሲባል ብር ብቻ ያላቸው? እሺ ይኖራቸው፣ ችግር የለውም። በብር እንደቀናን ደግሞ እንዳይታሰብ።
እንዴት ነው በፍቅር እየሄዱ በፍቅር እየተመላለሱ doctrine ሊጥሉ የሚችሉት?
አሁን እኛ ማረፍ በጣም ቅንጦት ነው የሚመስለን አይደለም? ትእዛዝ ነው ግን እረፍት። ከአስርቱ ትእዛዛት አንዱ እኮ እረፉ ነው።
ሰው ብዙ ጊዜ ወደ እውነትም የማይሄደው ማህበራዊ ነገሩም እየያዘው ነው።
እንደው በቃ ዝግት ዝግት፣ ኧረ እኔ አልችልም፣ በቃ እኔ የምችለው ይሄንን ነው፣ እኔ ይቅርብኝ።
ቢሊ ግራሃም እኔ I really appreciate him። ለምን እውነቱን at least በመጨረሻውም ቢሆን እውነቱን ተናግሯል።
እንደው ከቢሊ ግርሃም ታሪክ ሳንወጣ እኔም አንድ የሰማሁት ነገር በዚሁ ሚዛንን በመጠበቅ ረገድ በጣም ልቤን የነካው ታሪክ አለና ቢሊ ግራሃም ከመሞታቸው በፊት እንደዚሁ interview ሲደረጉ ወደኋላ ቢመለሱና እድል ቢሰጦት፣ ከመጀመሪያው መጀመር እድል ቢሰጦት ምን ያደርጉ ነበር ተብለው ሲጠየቁ የበለጠ ጊዜ ከልጆቼ ጋር አሳልፍ ነበረ አሉ። ይህንን ሲሉ ደግሞ ያለ ምክንያት አይደለም ያሉት። ሶስት ልጆቻቸው ፈተው ድጋሚ አግብተዋል። አንድ ልጃቸው ሁለት ጊዜ ፈቶ ሶስተኛ ጊዜ አግብተዋል። በአጠቃላይ የልጆቻቸው ህይወት በሐሺሽ፣ በመጠጥ፣ በእንደዚህ አይነት ነገሮች ውስጥ ያለፈ ነበረና ይሄም ደግሞ የሆነው የሚገርመው ታሪካቸውን ሳነብ ባለቤታቸው ይሄ ክፍተት እንዳይፈጠርና ልጆቹ ጋር መሞላት ያለበት ነገር ሁሉ እንዲሞላ በጣም በጣም ብዙ ጥረት ታደርግ ነበረ። በጣም ጠንካራ ሴት ነበረች። ግን ለልጆቹ ያ በቂ አልነበረም። እንደውም ምን ትላለች አንዷ ልጃቸው፣ አባታችን ሲመጣ ትላለች፣ እሷ ሌላ ጊዜ የማትፈቅድልንን ነገር፣ ለምሳሌ ከምሽቱ 2 ሰዓት ሲል መተኛት ካለብን እሷ በቃ 2 ሰዓት ሲል ወደ አልጋችን ወስዳን መጽሐፍ ቅዱስ አንብባልን አጸልያን ታስተኛናለች። አባታችን የሚመጣ ቀን ግን ታያቸው ኑ ከኔ ጋር ቁጭ በሉ እስኪ ብሎ፣ እሱ በረጅም ጊዜ ስለሚያገኘን ቁጭ በሉ ከኔ ጋር ብሎ ያንን ህግ ሲጥስ እንኳን አባታችሁ የሚለውን ሁሉ አድርጉ፣ እሱ ትክክል ነው ነው የምትለን አለች። በጣም ነው የምትጠነቀቅለት። እንደውም የዛን ጊዜ እንደዚህ video call ምናምን እንደዚህ የሚባሉት ነገሮች ስለሌሉ እሁድ እሁድ ከሰዓት በኋላ ልጆቿን ሰብስባ ቁጭ ታደርግና ቢሊ ግራሃም ሲሰብኩ የተቀዳ ካሴት ልጆቹ እንዲሰሙ፣ አብረው ሆነው እንደ ቤተሰብ እንዲሰሙ ሁሉ ታደርግ ነበር። ከአባታቸው ጋር በጣም ትስስራቸው እንዳይቋረጥ ብዙ ጥረት አድርጋ ነበረ። ግን የቢሊ ግራሃም የ busy ነታቸው ብዛት አንድ ጊዜ የሚያገለግሉበት crusade ላይ surprise ልታደርጋቸው ትንሿን ልጃቸውን ይዛ ሄደች። ረጅም ጊዜ ሆኗቸዋል ከመጡ። ይዛ ሄደች እና ልጅቷን ቀድማ አስገባቻት፣ surprise እንዲሆኑ ማለት ነው። አላወቋትም፣ ልጃቸውን አላወቋትም። በሌላ ጊዜ እንደዚሁ በጣም ቆይተው ሲመጡ ወንድ ልጃቸው በር ላይ ሲቀበላቸው አላወቁትም፣ recognize አላደረጉትም። እንግዲህ እንዳሁኑም ዘመኑም እንደዚህ ፎቶ ቶሎ የመላላክ ምናምንም ስላልነበረ እስከዚህ ድረስ ከቤተሰባቸው ጋር በጣም ተራርቀው ነበርና ያ ነገር በልጆቻቸው ሕይወት ያመጣው ነገር ቀላል አልነበረም። እና
I think እንደውም አንድ እሷ ልጅ ትመስለኛለች መጽሐፍ ጽፋለች።
መጽሐፍ ጽፋለች።
በጣም በዛ በእሳቸው አለመኖር ብዙ ጉዳቶች በህይወቷ ውስጥ መጥተው ነበርና ይቅር እንዳለቻቸው ይቅር ብየዋለሁ ብላ የደረሱባትን ጉዳቶችም እንደዚሁ በደንብ የተናገረችበት መጽሐፍ አለ።
አሁን ማን ነው ከኛ ከክርስቲያኖች መካከል፣ ማን ነው ከአገልጋዮች መካከል ቢሊ ግራሃምን መሆን የማይፈልግ? ምክንያቱም ቢሊ ግራሃም በአካል ተገኝተው ወንጌል የሰበኩላቸው ሰዎች ቁጥር ከ230 ሚሊዮን በላይ ነው። ቢሊ ግራሃም በአገልግሎታቸው ስንት ሰዎች ዳኑ ተብሎ ለመቁጠር ሲሞከር ሰማይ ይቁጠረው ተብሎ ነው የተተወው። እንደዚህ የሚባል አባባል አለ። በቢሊ ግራሃም አገልግሎት የዳኑ ሰዎችን ሰማይ ይቁጠራቸው ነው የሚባለው። የሌሎቹ እንደው ትንሽ በግምት በግምት ይቀመጣል። ምክንያቱም እነዚህ 230 ሚሊዮኖቹ ማለት ቢሊ ግራሃም በሬዲዮና በተለያየ ሚዲያዎች የደረሷቸውን ሰዎች አይጨምሩም። በአካል ተገኝተው በ crusade ያገለገሏቸው ሰዎች ቁጥር ብቻ ነው 230 ሚሊዮን። እሳቸው የማያውቋቸው በተለያዩ መገናኛ ዘዴዎች ያገለገሏቸው ደግሞ እጅግ በርካቶች ናቸው። መዳናቸውንም እሳቸው የማያውቁ ያልተቆጠሩ ማለት ነው። እኚህ ሰው ከዚህ ሁሉ ጉዞ በኋላ፣ ከዚህ ሁሉ አገልግሎት በኋላ፣ ከዚህ ሁሉ እኛ ሁላችን ከምንጓጓለት ስኬት በኋላ ሲጠየቁ ወደ ኋላ የመመለስ እድል ቢሰጠኝ ከልጆቼ ጋር የበለጠ ጊዜ አሳልፍ ነበረ አሉና በመጨረሻ ግን ይኸው እንደዚሁ እንደተናገሩት ተጸጽተው ንስሐ ገብተው በእግዚአብሔር ፊት ቤተሰባቸውንም ይቅርታ ጠይቀው ስለነበረ ልጆቻቸውም ይኸው ይቅር ብየዋለሁ ይህም ብላ አንዷ መጽሐፍ ጻፈች። በሙሉ ልጆቻቸው ከዛ ሁሉ ጥፋት ተመልሰው አሁን በእግዚአብሔር ቤት ውስጥ እያገለገሉ፣ እግዚአብሔር የምህረት አምላክ ስለሆነ የምናገለግለው አምላክ በእግዚአብሔር ቤት ውስጥ እያገለገሉ ይገኛሉና ይህን የመሰለ ስም፣ ይህን የመሰለ አገልግሎት እንደዚህ አይነት ጠባሳ የጣለበት እኮ ሰውየው ክፉ ባህሪ ኖሮባቸው አይደለም፣ የተለያየ ሱስ ውስጥ ገብተው አይደለም፣ ወይንም personal የሆነ ችግር ኖሮባቸው አይደለም፣ ገንዘብ ወዳድ ሆነው አይደለም። እኛ የምናነሳቸው ዛሬ ችግር የምንላቸው ችግሮች ኖሮባቸው አይደለም እዚህ ሁሉ ነገር ውስጥ የገቡት። በጣም ነው በመጡበት ሰዓት ከባለቤታቸው ጋር ያላቸው ግንኙነት በጣም መልካም ነው። ልጆቻቸውንም በጣም ነው የሚወዱት። በመጣበት ሰዓት በጣም ነው የሚወደን ነው የሚሉት ልጆቹ። ግን የፍቅር ማጣትም አይደለም፣ ሚዛኑን ባልጠበቀ ህይወት ምክንያት ግን በእኚህ ትልቅ ሰው ህይወት ላይ እንደዚህ አይነት ጠባሳ አርፏል። እና በጣም ብዙ website ኦች ላይ ብትገቡ የቢሊ ግራሃም ልጆች ለምን ከ drug፣ ከ drink፣ ከምናምን ጋር ለምን ህይወታቸው ተያያዘ ምናምን የሚሉ ብዙ ዘገባዎች በእሳቸው ዙሪያ የተጻፉ አሉና ሚዛንን አለመጠበቅ እንደ ቀላል የምንመለከተው ነገር አይደለም። ሁሉን ነገር ቅድም ዳኒ እንዳለው በጊዜው ከሆነ እግዚአብሔር የሚያደርገው፣ በቃ ሁሉም ለሁሉም ጊዜ ያለው ያለን እግዚአብሔር ከሆነ ለሁሉም ትክክለኛውን ጊዜ መስጠት፣ ለመስራት ጊዜ አለ፣ ለማረፍ ጊዜ አለ፣ ለመያዝ ጊዜ አለ፣ ለመልቀቅ ጊዜ አለ። እግዚአብሔር አምላካችን እኮ የእስራኤልን ልጆች በትእዛዝ ነው የሚያሳርፋቸው። አሁን እኛ ማረፍ በጣም ቅንጦት ነው የሚመስለን አይደለም? ትእዛዝ ነው ግን እረፍት። ከአስርቱ ትእዛዛት አንዱ እኮ እረፉ ነው። Forced leave ነው እኮ የሰጣቸው። እረፉ በቃ፣ እኔ 6 ቀን ሰርቼ ሰባተኛውን ቀን አርፌ ያሳየኋችሁ እኔ ስለሚደክመኝ ሳይሆን እናንተ የፈጠርኳችሁ ፍጡራን እረፍት የሚያስፈልጋችሁ ስለሆናችሁ ነው። እንደዛ አድርጌ ዲዛይን ስላደረግኳችሁ ነው። የምታርፉ ፍጡራን ናችሁ። መተኛት ያለባችሁ፣ ከሰው ጋር ግንኙነት ማድረግ የሚገባችሁ እንደዚህ አይነት ፍጡራን ስለሆናችሁ ነው አርፌ ያሳየኋችሁ። የሚገርመው ነገር አላርፍም ስንል እግዚአብሔር ውይ ለእኔ በጣም ስለሚደክም እኮ ነው ማያርፈው፣ በጣም ለእኔ ስለሚቀና እኮ ነው ማያርፈው፣ በጣም ቅን ስለሆነ እኮ ነው ማያርፈው አይልም። የእስራኤል ልጆች አላርፍ ስላሉ እንደሆነ ታውቃላችሁ አይደል? ወደ ባቢሎን ተማርከው የተወሰዱት። እረፉ። ለምንድን ነው የማታርፉት? እናንተም አላርፍ አላችሁ። ሰራተኞቻችሁን አታሳርፉ፣ በሬዎቻችሁን፣ አህዮቻችሁን አታሳርፉ፣ መሬቷንም እረፍት አሳጣችኋት። እንግዲያውስ ምድሪቱ በደንብ እንድታርፍ ከዚህ ምድር ነቅዬ ወደ ባዕድ ምድር እንድትወሰዱ አደርጋችኋለሁ ብሎ እግዚአብሔር አላርፍ ስላሉ ነው even እንደዛ አይነት ቅጣት የቀጣቸውና ማረፍ ትእዛዝ ጭምር ነው። ይህንን ጨምር ብዬ ነው።
በእኛ ሀገር ሁኔታ ስንወስደው ደግሞ እኔ እንትን አለኝ፣ የስራ ባህል አለን ወይ የሚል ጥያቄ አለኝ። ማለት ለምሳሌ አሁን ደከመኝ የሚል ወጣት በሙሉ ደከመኝ ነው የሚለው፣ ስራ ቦታ ላይ መቀመጥ አይፈልግም። ወይም አተኩሮ ውጤታማ በሆነ ስራ አንዳንድ ተግዳሮቶችም ሲያጋጥሙት ያንን እየተጋፈጠ፣ ከባድ የሆኑ ሁኔታዎች፣ ከባድ ፈታኝ የሆኑ የስራ አጋጣሚዎችም ሲገጥሙት በምን ልፈታው እችላለሁ፣ እንዴት ራሴን በዚህ ውስጥ ላሳድግ እችላለሁ ከማለት ይልቅ ያሁን የተነጋገረው ማህበራዊ ሚዲያዎችን እንትን ማለት፣ ስራ አልፈልግም ማለት፣ በቀላሉ እንዴት ነው ገንዘብ ማገኘው ማለት፣ በፍጥነት መክበር፣ በቃ ይሄ ተዝናና አሁን የእረፍት የተባለውን ጊዜ በቃ በዚህ ሪዞርት ወይም ደግሞ እንደዛ 6 ቀን አርፎ አንድ ቀን መስራት።
6 ቀን አርፎ አንድ ቀን መስራት
እንዲሁም አንድ ሰው አንድ የሰማሁት ቀልድ ምንድን ነው፣ ለስራ ጉዳይ በሄድኩበት ጊዜ ሁሉ ለምሳ ወጥተዋል የሚባል ነገር ስለሰማሁ አገልግል ይዤ እየሄድኩ ነው ወደዛ ስራ፣ እዛው እየበሉ እንዲያስተናግዱኝ የሚል ነገር ሰማሁና እውነት ይመስላል። አንዳንድ ጊዜ የስራ ቦታ ውስጥ ተደጋጋሚ የማይመጡ ሰዎች አሉ። በማርፈድ፣ ረጅም ሰዓት ከስራ ውጭ የሆኑ ነገሮችን በመስራት፣ ለስራ ታማኝ አለመሆን፣ አመስጋኝ አለመሆን፣ ቅድም ያለውም በመጠን መኖር የሚለውም ነገር ከዚህ ጋር የሚያያዝ ይመስለኛል። በመጠን ካለመኖር የተነሳ አመስጋኝ አለመሆን፣ ምሬት ህይወታቸው ውስጥ ስላለ ደስተኛ አይደሉም።
ምሬት አለ ህይወታቸው
እና አንዳንዱ ነገር የምናልፍበት ነገር ለምደነው እሺ ብለን ታዘን ስናልፍ ያ በእኛ ስብዕና ላይ የሚያስቀምጠው መልካም ነገር ጥንካሬ ይኖራል። ደግሞ በጥቂቱ ስንታመን ነው ለብዙ የምንሾመው እና በጥቂቱ ሳንታመን ግን በጣም ትልልቅ ነገሮችን የመፈለግ ነገር፣ እርካታ ማጣት፣ እንደዚህ አይነት ነገሮች ይኖራሉ። በአብዛኛው በሆነ ያህል መልኩ ደግሞ ይሄ ነገር አላማ ከማጣት፣ አላማን ካለማወቅ ጋር የተገናኘ ይመስለኛል። ይሄ ስራ አሁን ያለሁበት ምንድን ነው? አንድ አባባል አለ፣ "Enjoy the journey but not the destination።" ሂደት ነው፣ enjoy አደርገዋለሁ፣ እወደዋለሁ። ነገር ግን ፍጻሜ አይደለም። ምናልባት ጨለምተኛ ሆነን ያንን ስራ በሚገባ እንዳንሰራ፣ ታማኝ እንዳንሆን ያደረገን ነገር እዚሁ ቀራለሁ የሚል ነገር ከሆነ ይሄ ሂደት ነው። ሂደቱን ተቀብለነው በሂደት ውስጥ ያሉትን ነገሮች ደግሞ enjoy እያደረግን አልፈን ከዛ ፍጻሜያችን ግን ወይም እኛ እግዚአብሔር ወዳስቀመጠልን ፍጻሜ እንድንገባ ግብአቶችን ሊሰጠን ይችላል፣ resource ኦችን ሊሰጠን ይችላል። ስለዚህ ይህን ነገርም ማሰብ አስፈላጊ ይመስለኛል። በአንድ ወቅት የሆነ ቦታ ለጉብኝት ሄጄ ነበርና እዛ ያየሁት የስራ environment በጣም ደስ ይላል። ምንድነው? ሰራተኞች ወደዛ ቢሮ ሲገቡ ጥናት ይደረጋል። ለምሳሌ የታደጉ አሁን እኛ የምናጠናቸው ለእኔ ስራ እንዴት ይጠቅመኛል ነው አይደለ? ስለዚህ ጥያቄ ቃለ መጠይቅ፣ የስራ ማለት ቃለ መጠይቅ ሲደረግ የሚጠየቁት ምን ያህል ልምድ አለ፣ የታደግ የትምህርት ቤት ተማርክ፣ ውጤት ምን ይመስላል፣ የስራ ሁኔታ፣ የባለፈውን ስራን ለምን ለቀክ፣ እንዴት በህብረት ሰዎች ጋር እንዴት ትሰራለህ፣ ቀውሶች ሲፈጠሩ እንዴት እነዛን ትፈታለህ ምናምን ብለን ለምንድን ነው የምንጠይቀው? እዚህ ሲመጣ ምን አይነት ጠቃሚ ወይም ጠንካራ ጎኖች አገኛለሁ ነው። እዛ ቢሮ ደግሞ የሚያደርጉት ምንድን ነው? ሰውየውን ጥናት ያጠኑታል። እንዴት አደገ፣ ምን ይወዳል፣ ምን ይጠላል፣ በምን አይነት አካባቢ በደንብ ውጤታማ ይሆናል። ለምሳሌ በሰዎች ዙሪያ ያሉ ሰዎች አሉ፣ ከሰዎች ጋር ሲሆኑ ውጤታማ የሚሆኑ፣ አንዳንዶች ደግሞ ብቻቸውን ሲሆኑ ውጤታማ የሚሆኑ አሉ። ከዛ even የ color አይነት፣ የሚወዱት ቀለም ምን አይነት ነው፣ የቤት ቀለም ምን ትወዳለህ፣ ምን አይነት ክፍል ውስጥ ብትሆን ደስ ይልሃል፣ ጌጦች፣ የሚወዷቸው ጌጦች፣ እነዚህ ሁሉ ጥናት ያደርጋሉ። ካደረጉ በኋላ ቢሮቸውን በተመሳሳይ መልኩ ነው የሚሰሩት እና ያ ሰው ሰዎች የሚወድ ከሆነ እንደዚህ በጣም ብዙ ጠረጴዛዎች፣ ወንበሮች ያሉበት አካባቢ ላይ እና ብዙ ሰዎች፣ ብዙ staff ወይም ብዙ ሰው በአንድ ላይ የሚሰራበት ቦታ ያደርጓቸዋል። ለብቻቸው ደግሞ የሚወዱትን ለብቻቸው ቦታ ያመቻቹላቸዋል። At least የተወሰነ ያህል privacy እንዲያገኙ ያደርጓቸዋል። እና ከስራው ጋር የተያያዘ ለምሳሌ ከአንደኛው ፎቅ ወደ ታችኛው የሚሄዱበት መንገድ ሁለት መንገድ አለ። አንደኛው ደረጃ ነው፣ በደረጃ ይወርዳሉ። አንደኛው ደግሞ መንሸራተቻ ነው። እና ብዙ staff ኦች እያየሁኝ አንዳንዶች ላፕቶፓቸውንም ይዘው በዛ በመንሸራተቻ እየተንሸራተቱ ይሄዳሉ። የተለያዩ እንደዚህ አይነት ነገሮችን ይፈጥራሉ። ብዙም ገንዘብ የማያወጣ ግን የማናስባቸው፣ ያው ሰው መሆናችንን መርሳት የለብንም። ስለዚህ አንዳንድ ጊዜ ድርጅታችን የግዴታ እንደሱ ባያሟላልንም ምን እወዳለሁ፣ ያንን እንዴት አድርጌ ልጠቀምበት እችላለሁ ውጤታማ እንድሆን። እንግዲህ ውጤታማ ካለመሆን የተነሳ ነው ሚዛናዊነትም የሚጠፋው። ልጁ እንዳለው ሁሌ ሲሄድ ምሳ ላይ ናቸው። ለምን ሰበብ ፈጥረው ይወጣሉ። ሻይ ሲጠጡ 2 ሰዓት ይቆያሉ። ተመልሰው ውይ ምሳ ሰዓት ደረሰ ብለው ተመልሰው ይወጣሉ።
ከዛ ምሳ ሰዓት ላይ አንድ 2 3 ሰዓት ይቆያሉ፣ ተመልሰው ይመጣሉ። ሻይ እስኪ እንጠጣ ብለው ተመልሰው ይወጣሉ። እንደዚህ አለ። የእውነት ግን በጣም ብዙ የስራ ቦታዎች አሉ። ከዛ ያ ደግሞ ኃላፊነታቸውን ሳይወጡ ይቀራሉ። ስራ ይደራረብባቸዋል። ያ ደግሞ የሚያመጣው የራሱ ጫና አለ። ከዛ ያንን ደግሞ ለመውጣት አንዳንድ ሰው ወይ ስራው ላይ አሉታዊ ነገር ሲመጣበት ወደ ተለያዩ ሱሶች ወይም ያለ መርሳት ያልተገቡ ነገሮች ውስጥ ይጠፋል ይገባል። ምክንያቱም at the end of the day በተለይ ክርስቲያን ከሆነ፣ አንድ ሰው ጌታን የሚያውቅ ከሆነ በውስጡ ይነግረዋል፣ ወይም ሕሊና ያለው ሰው ሕሊናው ይነግረዋል። ትክክል አይደለህም፣ የምታረገው ነገር ደሞዝ እየወሰድክ እየሰረቅክ ነው ብሎ ይነግረዋል። ስለዚህ ያለ መሸሽ ደግሞ ማያስፈልጉ ነገሮች ውስጥ መደበቂያ አድርገው ይገባሉ። ለዚህ ህይወታቸው ሚዛናዊነትን ያጣ ይሆናል። ስለዚህ መጀመሪያ የራሳችንንም አቅም ማወቅ፣ ምን ወዳለው፣ ምን ጠላለው፣ ምን ያስደስተኛል፣ ለምሳሌ ምን አይነት ቦታ ስሆን ውጤታማ ሆናለሁ፣ ከስራ ባልደረቦቼ ጋር በምን አይነት ግንኙነት ውስጥ ሆኜስ የበለጠ ውጤታማ መሆን እችላለሁ። ልክ አሁን እዛ ቢሮ ድርጅቱን ያመቻቸላቸው፣ ግን እኛ በዋለንበት ቦታ በትንሽ ነገር ማስተካከል እንችላለን። ጠረጴዛችንን ከማስተካከል ጀምሮ፣ ለምሳሌ ወደ ቢሮ ስንገባ ቀጥታ ወደ ስራ ባስ ላይ ወይ በታክሲ ሄደን ደክሞናል፣ ፀሐይ መቶናል፣ ታክሲ አጥተናል፣ ተሰልፈናል። ያን ሁሉ ነገር አሳልፈን ልክ ቢሮ ስንገባ ወዲያውኑ ወደ ስራ ምንገባ ከሆነ ልባችን እየመታ ነው፣ ጭንቀት አለ። ከዛ ይሄ ደግሞ ጭንቀት ሲኖር ሰውነታችን ውስጥ አድሬናሊን የሚባል ወይም cortisol የሚባሉ ሆርሞኖች ይወጣሉ። እነዚህ ሆርሞኖች ደም ግፊታችንን ይጨምራል፣ የልብ ምታታችን ይጨምራል። የተረጋጋ ሁኔታ ላይ አይደለንም፣ አደጋ ላይ እንዳለን ነው። ስለዚህ በሱ ሁኔታ ስራ ውስጥ እንገባለን ወይም የማርፈድ ስሜት ይሰማናል፣ ጥፋተኝነት ይሰማናል። በዛ ውስጥ ስንገባ ውጤታማ አንሆንም። በሚገባ ስራችን ላይ በአጭር ሰዓት እንድንጨርሰው ወይም ውጤታማ እንድንሆን አያደርገንም። ስለዚህ at least 10 ደቂቃ 15 ደቂቃ መድበን በጊዜ ብንገባ፣ ያችን ሰዓት ደግሞ ለመተንፈስ፣ ለማረፍ፣ ውሃ በመጠጣት፣ ከዛ ደግሞ ቢሮ ውስጥ ያሉ ሰዎችን ሰላምታ መስጠት ሊሆን ይችላል። እንደ personality ያችን እንደ ቢሮ ሁኔታችን ይለያያል። ስለዚህ እንደዚህ አድርገን ጠዋት ስንነሳ preview ብናደርገው ቀናችን እንዴት ልውል እችላለሁ፣ ምን ምን ላይ አሳልፋለሁ። ከዛ ደግሞ ማታ ደግሞ ስንሄድ review እናደርገዋለን። ምን ድክመት ነበረኝ፣ ምን አሻሽላለሁ። ከዛ ደግሞ ከቤት ወደ ስራ ወይም ከስራ ወደ ቤት ያለው ሰዓት እግዚአብሔር የሰጠን transition time ነው። ምንድነው? ያንም መሀል ላይ ምን እያደረግን ነው? እየተቀየርን ነው። ልክ ማነው ወደ ቤት ስንሄድ ከልጆቻችን ጋር ስንሆን ስራውን እያሰብነው ከመጣን መንገድ ላይ ከልጆቻችን ጋርም በቂ ጥሩ ጊዜ አናሳልፍም፣ ወይም ከቤተሰባችን ጋር ቤትም እየሰራን ነው። ከዛ ደግሞ አንዳንዴ ጓደኞቻችን ልናገኝ እንችላለን። ከስራ በኋላ ስናገኝ የስራ ሚስጥሮችን ልንነግራቸው ነው ማለት ነው። የስራ ሚስጥር ማባከን ደግሞ ትክክል አይደለም። ስለዚህ ከመውጣታችን በፊት ስራችንን ዘግተን መውጣት ያለብን። ዘግተን ሲባል ኮምፒውተራችንን ልንዘጋ እንችላለን ወይ ሌላ ነገሮቻችንን እንዘጋለን። እሱ ማለት ሳይሆን ከቻልን ወይ መጻፍ፣ ይሄ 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 ያለ ያስጨነቀኝ ያሉ ነገሮች ይሄ ይሄ ያሉ፣ ይሄን ነገ በ5 ሰዓት በ4 ሰዓት በ3 ሰዓት እንትናን አናግረዋለሁ ምናምን እያረኩኝ process ነው። አይምሯችን ያንን እያደረገው ነው የሚሄደው። ልክ በአካል ስንጽፈው process ያደርጋል ማለት ነው። ስለዚህ ያንን አስቀምጠን ዘግተን፣ እንደውም የሚመከረው ምንድን ነው፣ የሚያስጨንቀን ወይም ቤታችን እየሄደ የሚያስቸግረን የስራ ሁኔታ ካለ ጽፈነው ዝግ የሆነ እቃ ውስጥ ኮንቴነር ውስጥ ማስቀመጥ። ለምሳሌ መሳቢያ ሊሆን ይችላል። መሳቢያችን ስበን አሁን ስናስበው ቀልድ ሊሆን ይመስለን ይችላል፣ ግን ስነ ልቦና ውቅራችን እንደዛ ተደርጎ ነው የተሰራው። የአእምሯችን የግራና የቀኝ ክፍሎች አሉ። እነዛ ክፍሎች መነጋገር አለባቸው። እነሱ ካልተነጋገሩ ምንድን ነው ያ ዶሮ እቅድ ዶሮ ክንውን ሽሮ ነው የሚሆነው። የምናስበው ሌላ ምንሰራው ሌላ ይሆናል ማለት ነው። እነሱ እንዲነጋገሩ ግን ግልጽ በሆነ ሁኔታ በቃ ይሄ ይሄ ስራዎች አሉ፣ እነዚህ አልተፈጸሙም፣ ነገ እሰራቸዋለሁ ወይ የሆነ ነገር ጋር እንደዚህ ያደርጋለሁ። ከዛ ደግሞ የሚያስጨንቁኝ ይሄ ነገሮች አሉ፣ እነሱን በዚህ ጉዳይ ላይ እንደዚህ ያደርጋለሁ፣ መጸለይም ካለብኝ በዚህ ጉዳይ ላይ ጸልያለሁ ምናምን። አንድ notebook ኣችን ላይ ሊሆን ይችላል፣ ወረቀት ላይ ወይ ምናምን፣ ያንን ቤት ይዘነው ባንሄድ ይመከራል። የስራ ወንበራችን ወይ ጠረጴዛችን ከፍተን እዛ ውስጥ ማስቀመጥ፣ ዝግ የሆነ እቃ ውስጥ ማስቀመጥ። ያን ስናደርግ አይምሯችን ምን እያለ ነው? ዘጋሽ። እንዴት ነው አሁን ፍርድ ቤት ይዘጋል አይደለ? ተዘግቶ ሄደን ፋይል ብንል አቤል ይንገረን። ስለዚህ የሚቻል አይመስለኝም። ክረምት ላይ ሄደን ሲዘጋ አስተናግዱን ብንል አያስተናግዱንም። Just like that ዘግተናል። ስለዚህ ወደ ልጆቻችን እየሄድን ነው፣ ወደ ጓደኞቻችን እየሄድን ነው። እኔ በጣም ማደንቃቸው ሰዎች ምን አይነት ሰዎች መሰሏችሁ? ለምሳሌ ተገናኝታችሁ በጣም የሚገርም ኃላፊነት አላቸው፣ የሚገርም ስራ አላቸው፣ ብዙ ስራ ሰርተዋል። ስታገኟቸው ግን present ሆነው የሚያወሯችሁ፣ ስለ ስራቸው ማያወሯችሁ፣ ልክ ስታገኟቸው ሌላ ነገር as if ቀኑን ሙሉ ቁጭ ብለው እንደዋሉ የሚያወሯችሁ ሰዎች። ይህ ማለት ድካማችንን አንከፋፈል አይደለም፣ ግን ምንድነው በቃ ያንን chapter ዘግተውታል፣ ወይም ስራቸው ሁሉ ነገራቸው አይደለም እነዛ ሰዎች ማለት ነው። ስለዚህ አንዱ መገለጫውም ይሄ ሊሆን ይችላል። So clear ምንድነው መስመር ማበጀት ሊኖርብን ይገባል። በተለይ ደግሞ በስራችን እና እንዴት function አደርጋለሁ የሚለውንም ደግሞ ነገር ማወቅ አለብን። የቱ ጋር ነው best በጥሩ ሁኔታ ውጤታማ መሆነው የቱ ጋር ነው? የቱ ጋር ነው ማለት ስራ ቀይረን አይደለም፣ እዛው ስራ ላይ ግን እንዴት ነው ውጤታማ መሆነው የሚለውን በደንብ ማቀድ ይገባናል።
እኔ አሁን በኢትዮጵያ ውስጥ በጣም እየተስፋፋ የመጣው ይሄ የአነቃቂ ንግግር የሚያደርጉ ሰዎች፣ እንደውም አንዴ ከአቤል ጋር ቁጭ ብለን አንደኛው እዛ ላይ የቀረበ ሰው እኛ ሰፈር ቢሊየነር ነው ተብሎ የቀረበ ሰው፣ እንግዲህ በአይኔ ያየሁት አቶዝ መኪና እየነዳ አገኘሁት። እንደውም አቤል ምን አለኝ፣ ጋራጅ መኪናው ቆሞ ሊሆን ይችላል። አይ ባለ ጋራጁ ግን ቢሊየነር ለሆነ ሰው አቶዝ ነው የሚሰጠው አልኩት። ምሳሌዎቻችንን መምረጥ ያስፈልጋል። አሁን እኔ በጣም አደንቃለሁ ቢሊ ግራም እንደዛ እውነታውን መናገራቸው። በእሳቸው የስኬት ጉዞ ተብሎ ሰው የሚያወራ ውስጥ የተጎዱትን መናገራቸው እንድናስብ ያደርገናል። አሀ በአገልግሎት ስም ቤተሰባችንን እየጎዳን መሄድ ነው የምንፈልገው? እግዚአብሔርስ እንደዛ ነው የሚጠብቅብን? አይጠብቅም። ቤተሰባችን እየተጎዳ ደግሞ አገልግሎት ብለን እኛ በቃ ሁሉ ነገራችንን እሱ ላይ አድርገን በሱ ውጤታማ እንድንሆን አይደለም እግዚአብሔር የሚፈልገውና ምሳሌዎቻችንን ብንመርጥ አንደኛ ከተቻለ እኔ በጣም challenge ማድረግ የምፈልገው ሰዎች ሚዛናዊ እንዳይሆኑ፣ በተለይ ደግሞ አሁን ትውልድ ላይ እየተሰራ ያለው ነገር ሚዛናዊነት የጎደለው ነገር፣ ለቤተሰቦቻቸው ቅድሚያ የማይሰጡ፣ ማህበራዊ ህይወት ምንም የማይመስላቸው፣ እንዴት እንደዛ ይሆናል? ስራም ሲባል ደግሞ ከስራም ስራ የሚሰሩ አይደሉም። እንደ ቅድሙ በቃ የሆነ ስኬቱን ብቻ የሚፈልጉ፣ ያንን ውጤቱን ብቻ የማይፈልጉ፣ process ኡን ደግሞ የማይፈልጉ ትውልድ እየተፈጠረብን ነው ያለው። ሚዛኑ የተዛባ ነገር እየተፈጠረ ነው። ሚዛኑ የተዛባ ነገር ደግሞ አንዴ ሚዛን በተዛባበት መስመር ውስጥ መሄድ ከጀመርን ውጤቱ በጣም የከፋ ነው የሚሆነው። እና እኔ እንደው በጥቅሉ ማስተላለፍ የምፈልገው ምንድን ነው? ምሳሌዎቻችን መምረጥ። በብር ተሳካለት የሚባለው ሰው እኔ ቢሊነር ሆኛለሁ። ቢሊነር ስሆን እንግዲህ በ16 ሰዓት ሰራ ነበረ፣ ሌሊት ነው የምነሳው፣ በሌሊት ነው የምወጣው ምናምን የሚል ከሆነ እጁን አንስቶ ጥያቄ የሚጠይቅ ትውልድ ቢፈጠር ደስ ይለኛል። አንተ ሌሊት ስትወጣ ለልጆችህ ምን ብላቸው ነው የምትወጣው? ልጆችህ እንዴት ናቸው? ደግሞ ተሳካላቸው ተብሎ እንትን የሚባሉት ቤተሰብን በማስተዳደር የተሳካላቸው ሰዎች እኔ ሲቀርቡ አላየሁም። ብር ላይ ብቻ you see portray መደረግ መሳል የተፈለገው ነገር ብር ማግኘት የሁሉ ነገር ቁልፍ እንደሆነ፣ የሁሉ ነገር ቁልፍ አንድ ብቻ ነው እዚህ ምድር ላይ፣ እሱም ኢየሱስ ነው። የሁሉ ነገር በቃ እሱን ከያዝክ ሁሉን ነገር እንደያዝክ የሚቆጠረው ኢየሱስን ከያዝክ ብቻ ነው። ገንዘብ ስለያዝክ አይደለም። እና እሱ እየተሳለ ነው። ስለዚህ ሚዛን ሆን ተብሎ እኔ ሳያውቁ አደረጉት ማለት አልፈልግም፣ ሞኝም መሆን አልፈልግም። ሆን ተብሎ ግን ሚዛን እየተዛባ ይመስለኛል። ሰዎች ብር ላይ ብቻ ትኩረት አድርገው ለብር የሚከፈለውን ዋጋ ሁሉ እንዲከፍሉ፣ ሌላውን ነገር እንዲተው you see ማህበረሰብ እየተዛባ ይሄዳል ማለት ነው። ጤናማ ያልሆነ ቤተሰብ እኮ ጤናማ ያልሆነ ማህበረሰብ ነው ይፈጥረው። ከዛ ጤናማ ያልሆነ ሀገር ይኖረናል። እኛ እኮ ቢያንስ ቢከፋን ወይም ለቅሶ ቢኖር 3 ቀን፣ አንዳንድ ቦታዎች ላይ ደግሞ እስከ 7ም ቀን ከዛም የዘለለ ጊዜ አብረውን እስከ 40ም ቀን አብረውን ጊዜ አሳልፈው ያ ሀዘን እስኪወጣልን ድረስ አብሮን የሚቆይ እኮ ሰው አለ። ይሄ እኮ ትልቅ ስኬት ነው።
እንዴት እንደ ስኬት አይቆጠርም? ለምንድን ነው ስኬታማ የሆኑ ሰዎች ሲባል ብር ብቻ ያላቸው? እሺ ይኖራቸው፣ ችግር የለውም። በብር እንደቀናን ደግሞ እንዳይታሰብ፣ ብር ጥሩ ነው፣ እሺ አገኙ። ግን በሂደት ውስጥ የተጎዱትን ሰዎችስ አንስተዋል? የእውነት እውነተኛ መሆን፣ እውነተኛ ሆኖ እንደሚቀርቡን ራሱ በምንድን ነው የምናረጋግጠው? እንዴ 16 ሰዓት 10 ሰዓት እየሰራ በቃ ማድረግ ያለበትን ነገር ሁሉ፣ የሚያገኘውን ነገር ሁሉ እዛ ላይ እያዋለ፣ ያንን ያሰበውን ነገር ለማሳካት ሁሉ እዛ ላይ እያዋለ ያለ ሰው ቤቱን አልጎዳም ወይ ብሎ መጠየቅ እኮ ያስፈልጋል። ያለውን ሁሉ እዛ ላይ የሚያውል ከሆነ ለቤቱ የሚሰጠው ገንዘብ እጁ ላይ የለም ማለት ነው። ቤት እንዴት እየሆኑ ነው? ሚስት እንዴት እየሆነች ነው? ልጆች እንዴት እየሆኑ ነው? በእሱ ላይ ጥገኛ የሆኑ ሰዎች እንዴት አሳለፉ? እሱን ነው ወይ የምንፈልገው? እኛ እሱን ደግመን ነው እንደዛ መሆን የምንፈልገው የሚለውን በጣም በጣም መወሰን የሚያስፈልገን ይመስለኛል። ምሳሌያችን እኔ የፈለገው ነገር ይባል ምሳሌ መውሰድ ካለብኝ ምሳሌ የምወስደው አንድ ብቻ ነው፣ እሱም ኢየሱስ ነው። ጳውሎስም አለ የሚል ሰው ካለ ደግሞ ጳውሎስም ያለው እኔ ኢየሱስን እንደመሰልኩ እኔን ምሰሉ ነው ያለው። ስለዚህ እያለን ያለው indirectly ኢየሱስን ምሰሉ ነው። እሱም እያለ ያለው ኢየሱስን በመሰልኩበት ነገር ነው ምሰሉኝ ያለው እንጂ ዝም ብሎ የሆነ በቁንጽል የተቀመጠ ነገር አይደለም ምሰሉ እያለ ያለው። ስለዚህ ምሳሌዎቻችንን መምረጥ፣ የሆነ በቃ በስራ የተሳካለት ብቻ ስለሆነ አሁን በገንዘብ የተሳካለት ብቻ ነው ውጤታማ ተብሎ የሚቀርበው። በተለይ ለወጣቱ አንዳንድ ሚዲያዎች ላይ ቤተሰብ ምርጥ ቤተሰብ 40 ዓመት አብሮ የቆዩ ምናምን እየተባለ ይቀርባል። እሱ more መበረታታት አለበት። እኩል ነው መሆን ያለበት። ለምንድን ነው ወደ አንድ ብቻ አቅጣጫ እንትን እንድንል የተፈለገው? ለምን ተፈለገ? ጤናማ ያልሆነ ነገር ነው የሚኖረን። እኛ በቅርብ የምናውቀው ሰው አለ፣ ስሙን መጥራት አልፈልግም። ገንዘብ አከማችተው ቤተሰቡ ግን በቃ they are not there to enjoy it። ያከማቸውን ገንዘብ enjoy አያደርጉትም። አባትነቱን አጥተዋል። በቃ ማለት አጥተዋል። Literally ከአንደበቱ ነው እንግዲህ የሰማነው፣ የፈጠርነውም አስበንም imagine አድርገነው ሳይሆን በቃ የሉ፣ ደስተኛ አይደለም። ልጆቹ ያከማቸውን ሀብት ሳይሆን እንደውም አሁን ባሉበት ሁኔታ ከሱ የተሻለ ገንዘብ ማግኘት ይችላሉ። መጨረሻ ላይ አከማችተው የሚሰጣቸው ነገር ምንድን ነው? ሁሉ ነገር የሆነ ለሰው ልንሰጠው ልናስተላልፈው የምንችለው ገንዘብ ነው ብለን የምናስብ ከሆነ ተሞኝተናል። አንድ ነገር ብቻ ነው ብለን ገንዘብንም ብቻ ሳይሆን ያው የብዙን ሰው ልብ የሚገዛው እሱ ስለሆነ ነው። ከሰዎች በተለየ ሁኔታ የሆነ ቦታ ላይ ተቀምጠን እንድንታይ አይደለም ጌታ የጠራን። እንደሱ አይነት ህይወት አይደለም። የሆነ superstar እንድንሆን አይደለም ጌታ የጠራን። ጌታ የጠራን ሁሉንም balance ያደረገ ሁሉንም የማህበረሰብ ክፍል የነካ ህይወት እንዲኖረን ነው። የሚነካ ህይወት እንዲኖረን ነው እንጂ አንድ ነገር ብቻ እንዲኖረን አይመስለኝም። እና ሚዛንን መጠበቅ ግን በህይወት በጣም አስፈላጊ ነገር ነው። ሚዛናችንን ለመጠበቅ የሚያስፈልገውን ዋጋ ዛሬ ብንከፍል ይሻላል። ነገ ከሚደርስብን ጉዳት ጋር ሲመዛዘን ዛሬ አንድ አመት ጊዜ ወስዶ ነገሮችን እያስተካከሉ መሄድ፣ አይታወቅም። 6 ወር ጊዜ ወስዶ በራሳችን ላይ ጊዜ ወስደን እያስተካከለን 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 ራሳችንን እየሰራን ብንሄድ እኔ አዋጭ ይመስለኛል እንጂ ሚዛኑ የተዛባበት የራስን እውነት በመፈለግ ይሄን እውነት ነው ብሎ የሳሉን ነገር ደግሞ አሁን ያለው በቃ አምኛለሁ አምኛለሁ ይላል። ማለት ያመንከው ከምን ተነስተ ነው? መጠየቅ እኮ አለበት። አንተ ስላመንከው እውነት የሚሆን ከዛ ደግሞ አሁን የባሰ ደግሞ ሲመጣ ተው እሱ እንትንን ስላልፈለገ ሊመስል ይችላል። እንግዲህ የመጨረሻ ስኬት ላይ የተቀመጡ genuine የሆኑ ሰዎች ቢሊ ግራሃም፣ እኔ I really appreciate him። ለምን እውነቱን at least በመጨረሻውም ቢሆን እውነቱን ተናግሯል። በቃ ለቤተሰብ ጊዜ መስጠት እንደነበረበት መሆን እፈልጋለሁ። አገልጋይ የሆነ ሰው ወይም ደግሞ በክርስትና ሕይወት ውስጥ ያለ ሰው እንደ ቢሊ ግራሃም መሆን እፈልጋለሁ ካለ ቢሊ ግራሃም የሆነውን ያችኛዋን ብቻ ሳይሆን መሆን ያለበት በቤተሰቡም side ደግሞ ሰርቶ የተሻለ መሆን አለበት፣ ማሳየት አለበት። እንትን እኮ አይደለም ኮፒ እየተደረገ በሆነ እንትን ኮፒ እንደተደረገ አይደለም። እኛ ሁላችን የተለያየ potential፣ ሁላችን የተለያየ አቅም፣ ሁላችን ደግሞ ወደ አንድ ዓላማ የሚሄድ የተለያየ ጥሪ ውስጥ የምንሮጥ ሰዎች ነን። ስለዚህ duplicate አይደለም እግዚአብሔር እያደረገ እሱን አይደለም የሚፈልገውና እንደው ሚዛናችንን ጠብቀን እንደምንም ወደ አንድ መስመር ብንመጣ መልካም ነው ብዬ አስባለሁ እኔ።
እውነት ነው። ሉቃስ ወንጌል ላይ ምዕራፍ 2 ቁጥር 52 ላይ ስለ ጌታ የሚናገር አንድ ቃል በጣም ይገርመኛል። ኢየሱስም ይላል በቁመት በጥበብና በሞገስ በሰውና በእግዚአብሔር ፊት ያድግ ጀመረ ይላል። ጌታ ኢየሱስ በአንዱ በኩል እያደገ በሌላው በኩል አልቀጨጨም። በቁመት የሚለውን እንግዲህ ከዚህ ከጤንነት፣ ከጥንካሬ፣ ከሰውነት ብቃት ምናምን አንጻር ስለ አካላዊ ነገሩ ልንወስደው እንችላለን። በቁመት የሚለውን በአካላዊ ነገሩ በትክክል ያድግ ነበረ፣ ጤናማ ሆኖ ያድግ ነበረ። ምክንያቱም አካላዊ ጤንነት ከሌለን መንፈሳዊ ዓላማችንን መፈጸም እኮ አንችልም አይደለም። ስለዚህ በአካሉ በጤናማ መልኩ ያድግ ነበረ ኢየሱስ። ከዛ ደግሞ በጥበብ በአእምሮአዊ ነገሮችም እንደዛው ያድግ ነበረ። በጥበብ ሲባል ደግሞ just ዝም ብሎ መረጃዎችን በመሰብሰብ አልነበረም የሚያድገው። ያ በጥበብ የሚለው ቃል የግሪክም የዕብራይስጥም ቃል skill፣ ነገሮችን የማድረግ ብቃት ነው። ስለዚህ ነገሮችን የመከወን ብቃቱም እያደገ ነበረ። የሚሰማውን ነገር የተማረውን ነገር ወደ ተግባር የመለወጥ አቅሙ እያደገ ነበረ። ከዛ ደግሞ በሞገስ የሚለው መንፈሳዊ ነገርን ነው የሚያመለክተው ሞገስ። በሞገስ የሚለው ቃል ካሪስ የሚለውን ጸጋ የሚለውን ቃል የሚወክል ነው። በጸጋም ያድግ ነበረ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በአካልም ያድግ ነበረ፣ በአእምሮም ያድግ ነበረ፣ ደግሞ በመንፈስም በመንፈሳዊ ነገርም እንደዚሁ ያድግ ነበረ። እድገቱ ደግሞ በሰውና በእግዚአብሔር ፊት ነበረ፣ በሁለቱም አቅጣጫ። አንዳንዶቻችን በሰው ፊት በጣም አድጓል ነገራችን፣ በእግዚአብሔር ፊት ግን ቀጭጯል። በእግዚአብሔር ፊት ብርቱ ሆነን ወደ ሰው ማምጣት ነገራችንን የሚያቃተን ሰዎች አለን። ጌታ በሁሉም አቅጣጫዎች በሁለቱም በኩል የተገለጠ ነበር እድገቱና እነዚህን ነገሮች ሚዛናቸውን አስጠብቆ መሄድ በጣም ወሳኝ ነው። ሁለንተናዊ የሆነ እድገት እንዲኖረን ያስፈልጋል ማለት ነው። ሌላው ቅድም ህሊ ካነሳሽው ጋር እንደው የመጨረሻ ሀሳብ መጨመር የምፈልገው ይሄ ኃላፊነትን ትንሽ መለጠጥን የሚሸሽ ትውልድ ላይ እንዳለን ይሰማኛል። እኔም ያንቺን ሀሳብ እጋራለሁኝ። እንኳንስ እረፍት አድርጉ ተብሎ ተመክሮ የእረፍት ጊዜው እየበዛ የስራው ጊዜው እያጠረ ነው እና አንዱ የምናደርገው ነገር በምንም ተአምር ትንሽ እንደው እንድንለጠጥ የሚጋብዝን ነገር አለመቀበል እንደዚህ እያደረግን እንሄዳለን እና መለጠጥ፣ ጥቂት መጨነቅ፣ ጥቂት መወጠር እኮ አስፈላጊ ነገር ነው አይደል? ይሄ ካልሆነ እድገት በህይወታችን አይመጣም፣ ለውጥ በህይወታችን አይመጣም። በስፖርት ለምሳሌ ይህንን ነገር ብናየው አንድ ሰው ሁል ጊዜ የሚችላትን ኪሎ ብቻ የሚያነሳ ከሆነ በምንም ተአምር ተጨማሪ ጥንካሬም ሆነ እድገት ሊያሳይ አይችልም። በሚፈልገው አቅጣጫ ምንም አይነት እድገት ሊያሳይ አይችልም። ግን ከሚችለው ትንሽ አለፍ እያለ ትንሽ ሰውነቱን እያስጨነቀ ያነሳል። ነገ ሲመጣ ደግሞ ያ ትላንትና ያስጨነቀው የነበረው ኪሎ ዛሬ አያስጨንቀው። ዛሬ ደግሞ አላስጨነቀኝም ብሎ በቃ ውይ ቻልኩት ያንን ኪሎ፣ ከዚህ በኋላ ሁሌ እየመጣው እሱን ነው ማነሳው አይልም። በሚቀጥለው ሳምንት ሲሄድ ደግሞ ባለፈው ጊዜ ያስጨነቀው ኪሎ ስለሚቀል አዲስ ኪሎ ደግሞ ጨመር አድርጎ ያነሳል። እና በመጠኑ ህይወታችን ላይ ትንሽ stress የሚያደርገን፣ ወጠር የሚያደርገን፣ ትንሽ የሚያስጨንቀንን ነገር መፍቀድም አለብን። እንደው በቃ ዝግት ዝግት፣ ኧረ እኔ አልችልም፣ በቃ እኔ የምችለው ይሄንን ነው፣ እኔ ይቅርብኝ ምናምን ነገር የምንል ከሆነ እድገት አይኖርም በህይወታችን። እንደው balance አርጉ balance አርጉ ስንልም ይሄንንም ጭምር አስወግዱ ማለታችን አይደለም። ጤናማ የሆነ destroy የማያደርገን፣ ህይወታችንን እንደው ምስቅልቅል የማያደርግ ጤናማ የሆነ ትንሽ እየተጨናነቅን ግን ነገራችንን በማያዛባ መልኩ በሚወስደን መንገድ ላይ መጓዝ አንዱ የእድገት ምክንያት ነው።
ሚዛን መጠበቅ በእያንዳንዱ የህይወት ክፍላችን ውስጥ ብናየው ጥሩ ይመስለኛል። ለምሳሌ አሁን የእግዚአብሔርን ቃል ስናጠና እንዴት ነን? መንፈሳዊ ህይወታችን ምን ይመስላል? ቃሉን በዚህ በኩል ይዘን የእግዚአብሔርን መንፈስ ደግሞ እንዴት ነው የያዝነው? ለምሳሌ አሁን የቃሉ መረዳት በደንብ ኖሮን የተለያዩ commentary ዎችን አጥንተን የተለያዩ በዛ ዙሪያ ያሉ አመለካከቶች ምን ይመስላል፣ መጽሐፍ ቅዱስ ምን ይላል የሚለውን መረዳቱ ኖሮን መንፈሳዊ ልምምዶችን ደግሞ የምናቃልል ሰዎች ከሆንን እንጎዳለን። ወይም ከመንፈስ ቅዱስ ጋር ጊዜ በማሳለፍ ከሱ እየሰማን በሱ ምሪት ውስጥ እያለፍን አድርጉ ሚለን እያደረግን ከሌሎችም ጋር ህብረት በማድረግ እንደዚሁ ማሳለፍ እንዳለብን አስባለሁ። እንደውም አንድ ልጅ ማስታውሰው በሆነ ጊዜ ቤተክርስቲያን ውስጥ መሪ ነበር እና ቴዎሎጂ መማር ጀመረ እና በፊት በጣም ጥሩ የጸሎት ጊዜዎች ይኖሩን ነበረ። ልክ እሱ ቴዎሎጂ ትምህርት ቤት የገባ ጊዜ የመጣ በቃ በምንጸልየው ጸሎትና ጠቅላላ ሁኔታው መሳቅና መሳለቅ ጀመረ። ከዛ በጣም ጸሎታችን እየቀነሰ እየቀነሰ፣ ጾም ጸሎት እየቀነስን መጣን። በነዛ በሞኝነት እሱ ሳይማር በጸለይንባቸው ጊዜዎች ከእግዚአብሔር ብዙ ተቀብለናል። ይህ ማለት እውቀቱ አያስፈልግም አይደለም፣ ግን የሁለቱ ሚዛን እውቀትና መንፈስ እንዴት ነው ሚዛኑን መጠበቅ ያለበት? እየጸለይንም እያወቅንም ያ እውቀት ግን ወደ እግዚአብሔር የሚመራን፣ ያ እውቀት ግን እግዚአብሔር እንድናውቀው የሚያደርገን፣ ሌሎች እንድናገለግል የሚያደርገን፣ humble የሚያደርገን ሊሆን ይገባል። ሚዛኑን በዛ መጠበቅ ያስፈልጋል እላለሁ። በቅርቡ ደግሞ የእግዚአብሔርን ቃል እያጠናን ስለ ትያጥሮን ቤተክርስቲያን ስናጠና በጣም ነበር የተደነኩት። እነሱን ያደነቀበት ያሞገሰባቸው ምክንያቶች ብዙ ነበሩ። ስለ ትዕግስታቸው፣ ስለ ፍቅራቸው፣ ስለ እምነታቸው፣ ስለ ጽናታቸው በጣም አመስግኗቸው፣ ነገር ግን ኤልዛቤልን አልተቃወማችኋትም ነበር ያለው። እና ያንን ቃል ስንከፋፈል እንደውም ቲጂ ምን እያለችን ነበረ? Doctrine፣ እውነተኛ የሆነውን የእግዚአብሔርን ቃል doctrine ጥለዋል እና ለዛ ነው የተቃወማቸው ወይም በጣም የገሰጻቸው። ትልቅ ነገር ጥለዋል። እንዴት ነው በፍቅር እየሄዱ በፍቅር እየተመላለሱ doctrine ሊጥሉ የሚችሉት? የውሸት ትምህርት ኖሮ እዛ ውስጥ የምታስተዋ ኤልዛቤል ኖራ የውሸት ትምህርት እያስተማረች፣ የሐሰት ትምህርት እያስተማረች እና እያስፋፋች ግን ጸጥ ብለዋታል በፍቅር እየተመላለሱ። ስለዚህ ይሄ ሚዛን ያስፈልጋል። በፍቅር መመላለስ አንድ ነገር ነው፣ ግን የሐሰት ትምህርት ደግሞ መኖሩ እግዚአብሔር የሚቃወመው ትክክለኛ ያልሆነ ነገር ነው። ስለዚህ ያን doctrine ኑን ደግሞ በዚህ በኩል መያዝ በጣም አስፈላጊ ነው። እውነትን በፍቅር መናገር ነው አይደለ ያለብን። ሌላ ደግሞ በጣም የሚገርመኝ ነገር አለ እንደዚሁ በሚዛን ጓደኝነትና አክብሮት። ጓደኞች አሉን። ጓደኞቻችንን እንዴት ነው አክብረን ደግሞ ከእነሱ የምንቀበለው? እንዴት ነው የምናከብራቸው? ለምሳሌ ጓደኛችን የሆነ ሰው መንፈሳዊ ነገርን ሲያካፍለን እንዴት ነው ከሱ የምንቀበለው? ጓደኛችን የሆነ ሰው ሲመክረንና ሲገስጸን እንዴት ነው የምንቀበለው? ያ የጓደኝነት ግንኙነታችን አክብረን ወይም reverence እንዳይኖረን ወይም አክብሮት እንዳይኖረን ለዛ ሰው ያደርጋል ወይ? ከእግዚአብሔርም ጋር ተመሳሳይ፣ ከሌሎች አገልጋዮችም ጋር ያለን ነገር እንደዚሁ በተመሳሳይ መልኩ መቃኘት ያለበት ይመስለኛል። ለምሳሌ በስራ አካባቢ ያሉ ሰዎች ጓደኛችን ሊሆኑ ይችላሉ፣ ግን ልናከብራቸው ይገባል። ጓደኝነታችን አክብሮታቸውን ሊያሳጣን አይገባም፣ እውነተኛ ጓደኝነት ሲሆን። ቀልድና ስራም እንደዚሁ። ቀልድ በጣም አስፈላጊ ነው። እኔ ደስ ይለኛል ቀልድ። ምንድነው አካባቢውን እንዴት ያረግባል አይደል? ደክሞን ከሆነ ጉልበት ይሰጠናል። መሳቅ ማለት ነው። ሳቅ የህይወት መድኃኒት ነው ይላል መጽሐፍ ቅዱስም። ሳቅ አስፈላጊ ነው። ሳቅ ግን ስራችንን ሊያጠፋብን አይገባም። ዝም ብለን ቧልት ከሆነ የስራው መንፈስ ወይም ደግሞ የእግዚአብሔር እንድናረግ የሚፈልገው ነገር ልናጣው እንችላለን። ስለዚህ ቀልድና ስራን እንዴት ነው፣ ቀልድና ቁም ነገርን እንዴት ነው balance የምናደርገው የሚለውም አስፈላጊ ነው ብዬ አስባለሁ። ወደ ግል ህይወታችን ስንመጣ ቅድም ስትናገሩ ነበረ። ምን ያህል time ነው ለራሳችን invest የምናደርገው? አሁን ብዙ ጊዜ ይሄ በቃ ለራስ ጊዜ መስጠት የሚባለው ነገር ጥያቄ ውስጥ ነው አይደለ? ምንድን ነው የምናደርገው ለራሳችን ጊዜ ስንሰጥ? እንጸልይበታለን ወይ? የእውነት ራሳችን እናያለን ወይ? መንፈሳዊ ህይወታችን ለምሳሌ አንዳንዶቻችን፣ አንድ ልጅ ትል ነበረ፣ እኔ ልብስ አልፈልግም፣ ብር ስጡኝና spa ልግባ ትላለች። እና አሁን እሷ እንግዲህ spa ገብታ ወይ ማሳጅ ማድረጉን steam መግባቱን ያሰበችው፣ ልብስም እኮ አስፈላጊ ነው አይደል? ራሳችን presentable መሆን ወይም ጥሩ መልበስ አስፈላጊ ነው። ስለዚህ ወደ ግል ህይወታችንም እንዲሁ ስንመጣ ራሱ balance ያስፈልገዋል። አንድ ጊዜ ለቲጂ እየነገርኳት እንደውም በጣም ብዙ ጊዜ አንስታ በዛ ነገር እንስቃለን። አንድ ሰው ጋር ተጠርተን ሄድንና ሰዎቹ በቃ ጤናማ አመጋገብ የሚል ነገር ወስደው ነበርና በጣም የማይጣፍጥ በቃ ቡጭጭ ያለ በቃ ይሄ ምንድን ነው የተንቦጨቦጨ ወጥ ነው፣ ውሃ ውሃ የሚል ያልበሰለ በቃ ሁሉ ሰው ማኘክ የማይችለው ምግብ ሰርተው አቀረቡ። ያንን ያደረጉት ማብሰል ብዙ ሲበስል ለጤና ጉዳት አለው፣ ቅባትም እንደዚያ የሚል ነገር ወስደው ነው። ግን እንደዛ አይነት ትልቅ ዝግጅት አዘጋጅተው ሁሉም ሰው ውይ ምንድን ነው ምግቡ እያለ ነበር። ስለዚህ ሚዛኑ መጠበቅ አለብን። የቱ ጋር ነው በህይወትም ጤናማ አመጋገብ የቱ ጋር ነው ለሁሉም ጊዜ ስላለው ማለት ነው። ስለዚህ እነዚህን ነገሮች ሚዛናቸውን ልንጠብቅ ያስፈልጋል ማለት ነው። It's tricky፣ ግን ሁሌ ራሳችን ማስታወስ አለብን። ስንስት አናውቀው። ስለዚህ የሚመልስ ሰው ያስፈልገናል። ለዛ ነው support system ያስፈልገን። ለምሳሌ ስለ ጾም መናገር ፈልጋለሁ።
ጾም በጣም አስፈላጊ ነገር ነው። አካላዊ ጥቅም አለው። አካላዊ ጥቅሙ ለምሳሌ ስንጾም ሰውነታችን ራሱን የሚያጸዳበት፣ የተለያዩ መርዞችን ከሰውነታችን የሚያወጣበት፣ ጉበታችን አሁን ብዙ ስራው ምንድነው? መርዝ ማስወገድ ነው። ስለዚህ እነዛ በሰውነታችን የተመረዙ ነገሮች የሚወጡት ስንጾም ነው። አካላዊ ነገሩ አስፈላጊ ነው። ለአካላዊ ነገር ብለን diet ወይም ወይ አንድ ጊዜ ምግብ መቀነስ ወይ ሰውነታችን የሚያጸዳበትን ጊዜ መስጠት አስፈላጊ ነው። ነገር ግን ደግሞ ለመንፈሳዊ ነገር ደግሞ በጣም አስፈላጊ ነው። ስለዚህ የመንፈሳዊ value ን አውቀን ለመንፈሳዊ ነገርም ጾምን ልንጠቀምበት ያስፈልጋል። እነዚህ ነገሮች balance ያሳጡናል። ለምሳሌ አሁን እኛ በጸጋ ነው የዳንነው፣ አምነን በጸጋ ድነናል። ስለዚህ በስራ አልዳንኩም የምን ጾም ነው የሚሉ ሰዎች አሉ። ግን ለመንፈሳዊ ህይወታችን እጅግ በጣም ጠቀሜታ አለው። ኢየሱስ ይጾም ነበረ። እሱ ምሳሌያችን ነው አይደለ? እዚህ ልንጾም ይገባናል እኛም ማለት ነው። እንደዚህ አንዳንድ ነገሮችን በመንፈሳዊ ልምምድ ውስጥም እርስ በርሳችን መተናነጽ ያስፈልገናል። Support group ያስፈልገናል። ህብረት ለዛ ነው የሚያስፈልገን። በህብረት ውስጥ እንድንተያይ፣ መስታወት እንድንሆን፣ አንዱ ለአንዱ መስታወት እንዲሆንና ያለበትን ነገር እንዲነግረው እንዲያሳየው ያስፈልጋል ማለት ነው።
የዚህ በሚያድግ ሀገር ውስጥ ወይንም ደግሞ በድሃ ሀገር ውስጥ ስለ balance ማውራት ምን ያስፈልጋል፣ ጠንክሮ መስራት ነው እንጂ የሚል ነገር ሊነሳ ይችላል ብዬ አስባለሁ። እና እነዚህ ሰዎች ደግሞ ምንድነው የሚያወሩት? ሰው hard worker ይሁንበት እንጂ አትስሩ እያሉ ነው እንዴ የሚል ሀሳብ አይምሮ ውስጥ የሚፈጠር ሰው መኖሩ አይቀርም ብዬ ገምታለሁ። አከራካሪም ስለሆነ ማለት ነው። አንዳንድ ጊዜ የብዙ ሀገራትም የመቀየር ታሪክ ብዙ ጊዜ ከ hard working habit ጋር ወይም ደግሞ ከጠንካራ ሰራተኝነትና ረጅም ሰዓት ካለ እረፍት ከመስራት ጋር ስለሚያያይዙት እንደው ትክክለኛ topic ነው ወይ? አሁን ለእኛ እያደገ ባለ ሀገር፣ በብዙ ድህነት ውስጥ ባለ ሀገር ውስጥ ይሄን topic ማንሳት ሳይሆን መሰረታዊ ነገር እንደውም ስሩ ብሎ ማበረታታት ነው እንጂ፣ ከቻላችሁ 24 ሰዓቱንም ስሩ ብሎ ማበረታታት ነው። እንግዲህ የሚያደምጡን ወይም የሚሰሙን ሰዎች የራሳቸውን ሀሳብ እዚህ ላይ ሰው የራሱ አቋም ስለሚኖረው የየራሳቸውን ሀሳብ ቢሰጡ ጥሩ ነው። እንደው የውይይትም ነጥብ ቢሆን ማለት ነው። ከዛ ውጭ ግን እኛ እያልን ያለነው ጠንክሮ መስራትም በጣም መሰረታዊ ነገር ነው። ከዛ ደግሞ ህይወት ስራ ብቻም ስላልሆነ ደግሞ የህይወት part ኦች አሉ። ሁሉም የህይወታችን ክፍል ላይ እንጠንክር ነው። Like ስራ አንዱ part ነው። ስራችንም ላይ እንጠንክር፣ በተቻለ መጠን ስራው ላይ የምናሳልፈው የረዘመ ጊዜ ብቻ ሳይሆን ውጤታማነታችንም ላይ ትኩረት እያደረግን እንስራ። So ስራችንም ላይ እንጠንክር፣ ቤተሰብ ህይወታችንም ላይ እንጠንክር፣ and then የማህበራዊ ግንኙነት ላይ እንጠንክር፣ and then አካላችንን መጠበቅ ላይ፣ body ያችን ላይ፣ ጤናችን ላይ እንጠንክር። እንዲሁም ሌሎች የህይወት ክፍሎቻችንም ላይ ጠንከር አድርገን በሚዛኑ እንያቸው የሚል ሀሳብ እንደሆነ እያንጸባረቅን ያለ ነው። ሰዎች በደንብ understand እንዲያደርጉ ነው እንደው ጠቅለል ስናደርገው። ከዛ ባሻገር እንደው የጤናንና የአመጋገብን እንዲሁም የ relationship ን ወይም የወዳጅነትን ጥቂት ነገር ላንሳና ከምግብ ይጀምራል በእንትን ማድረግ፣ ከዛ exercise ም ደግሞ በጣም መሰረታዊ ነገር ነው። Exercise ም የራሴው experience፣ እኔ በብዛት ቢሮ የስራ የባህሪ ቢሮ ነው የምሆነው ወይ ደግሞ ቁጭ ብዬ ከአንድ ቦታ ወደ አንድ ቦታ ትራንስፖርት ላይ ምናምን ነው ማሳልፈው ወይ ቢሮ ነው የምቀመጠው። So በጣም የእግር walk እና እንትን የሌለበት ስራ ስለሆነ የምሰራው ለረጅም ጊዜያት routine ኤን ሳየው በቃ ቁጭ ብዬ ነው። ሳላስበው የሰውነት ቅርጽም እኮ ይቀየራል እኮ፣ ይሄ ቦርጭ ማውጣት፣ የሰውነት ቅርጽ እንትን ማለት ምናምን እና በቃ መሳቀቅ ማፈር ጀመርኩ ሸሚዝ ስለብስ። እውነት ሸሚዝ ስለብስ፣ ቲሸርት ልጅ በፊት በቃ በቲሸርት ምናምን ልባችን ነው፣ ቲሸርት መልበስ መሳቀቅ፣ comfortable ያው አለባበስ እኮ presentable መሆን አለበት ሰው እያልሽ ነበር። እና ሰውነት ቅርጼ እንደምፈልገው አይምሮዬ እንደሚያስበው ካልሆነ ሰው ፊት የምፈልገውን ነገር ለብሼ መውጣትም እቸገራለሁ። So ያንን ነገር realize ማድረግ ስጀምር በቃ ስፖርትማ ግድ ነው። መጀመሪያ walk ማድረግ አለበት አይደል ሰው በሚለው በቃ እስቲ በራሴ ልተግብራት walk ማድረግ ጀመርኩ። ከዛ እንደምንም ብዬ ስፖርት እና በተወሰነ ጊዜ ውስጥ አሁን ቢያንስ በሳምንት 3 ቀን ወይ 4 ቀን either walk ማድረግ አለብኝ። አሁን አይምሮዬን በቃ set up አድርጌያለሁ። ወይ walk ማድረግ አለብኝ ወይ ደግሞ ስፖርት እሰራለሁ። So ያ ነገር አንደኛ በቃ አይምሮዬ wired ስለሆነ አሁን ጊዜ የለኝም፣ በቃ busy ነኝ እኮ፣ ስፖርት መስራት አልችልም፣ walk ማድረግ አልችልም አልልም። ሰው ለወደደው ነገር ጊዜ ይሰጣል አይደለ? ሰው ለፈለገው ነገር፣ ውጤት ለሚያመጣለት ነገር ጊዜ ይሰጣል። So እሱንም ሳረግ በጣም ጥሩ እንትን አየሁኝ በህይወቴ። ስለዚህ ከጤና aspect ም፣ ከአመጋገብም፣ እንዲሁ ከማህበራዊ ነገርም ማየት እንችላለን። አሁን ማህበራዊ ግንኙነት ላይ አንዳንድ ሰዎች የበዛ ማህበራዊ ግንኙነት አላቸው። እሱንም መመጠን ያስፈልጋል። አሁን የኛ ማህበራዊ ግንኙነት አንዳንድ ጊዜ የበዛ ይሆናል። እንደው የኛ ሀገር ቅድም ዳኒ ስታነሳ ለቅሶ፣ አንድ ሰው ለቅሶ ቢገጥመው 3 ቀን ምናልባትም 7 ቀን ቁጭ ብለው ያስተዛዝኑታል። አንዳንድ ጊዜም አሁን 7 ቀን ሙሉ ማስተዛዘን አንድ የማህበራዊ እሴት ሆኖ ግን እሱም ደግሞ በልኩ መሆን መቻል አለበት። ምክንያቱም አንደኛ እውነት ሰው ያጣስ ሰው አንዳንድ ጊዜ ሰው ሰው አጥቶም አዝኖም ምናልባት grief ኡን ሀዘኑን በሆነ መንገድ መግለጽ የሚፈልግበት አጋጣሚ ኖሮ፣ ነገር ግን 40 ቀን ሙሉ ወይ 7፣ 8፣ 10 ቀን ሙሉ ሰው ቤት ውስጥ እንትን ብሎበት አንዳንድ ጊዜ ገጥሟቸው አያውቅም? ለቅሶ ላይ አትምጡብን በቃ አይደለ? እንደዛ ያጋጥማልና ለቅሶ ስንሄድ ማን ነው ቀብረን እንትን ስንል አይ እኛ አንቀመጥም፣ በራሳችን ወይ ነው እንትን የምንለው፣ አንቀመጥም፣ ስለዚህ እባካችሁ ቤት አትምጡ ብለው ቀብር ላይ ገጥሞኝ ያውቃል ብዙ ጊዜ። ግን እንቀራለን? አንቀርም፣ እንሄዳለን። ኧረ ለማለት ነው ያሉት ብለን እንሄዳለን። So እሱም ደግሞ ከሰዎቹ እንትን አንጻር balance መደረግ አለበት እሱም ብዬ አስባለሁ። አሁን አንዳንድ ሰዎች ደግሞ even ስለ ጌታ አውቀው፣ ስለ ክርስትና በደንብ ተረድተው፣ ሁሉን ነገር አምነው ምን ይላሉ? ወደ ጌታ ኑ ስትሏቸው እኔ ማን ይቅበረኝ ይላሉ። ቀባሪ አጣለሁ፣ ማህበራዊ ግንኙነቴ ልታበላሽ ነው ወይ፣ ልታበላሽ ነው ወይ ይላሉ። ስለዚህ አሁን ሰው ብዙ ጊዜ ወደ እውነትም የማይሄደው ማህበራዊ ነገሩም እየያዘው ነው። ስለዚህ አሁን በቃ ጌታን ለመቀበል ክርስቲያን
ዘላለም ግን compromise አይደረግም።
እኮ አዎ፣ እሱን ለማለት ነው።
Anyways እዚህ በ80 ዓመቱ ቢሞት የማያልቅ ጊዜ ስላለ እሱን ማህበራዊ ህይወቴ ስለያዘኝ ዘላለም ውስጥ እንደ ማህበራዊ ህይወቴ እዚህ ከእግዚአብሔር የተለየ ህይወት ስመራ እንደነበረው ቀጥላለሁ የሚለውን እኛ እንደ option አንተውም ለማንም።
አዎ አየህ፣ እሱም መመጠን አለበት የሚለውን ለማንሳት ነው። ሰውም ማህበራዊ ኑሮ ውስጥ ጭልጥ ብሎ ሲሄድ አዎ ወጥመድ ይሆናል።
ወጥመድ ሆነው ማህበራዊ ህይወቱ።
Compromise የማይደረገውን ነገር እንኳን compromise ሲያደርግ ታየዋለህ። በቃ ማህበራዊ ነገሬ እንዳይነካ ቀባሪ ላጣ ነው ወይ ይላል። So ብቻ ምን ለማለት ነው፣ ሁሉም aspect ጭልጥ የምንልበት አይደለም፣ extreme የለውም። አዎ በቃ እንደው ሚዛኑን እየጠበቅን ግላዊነትም ማህበራዊነትም ጤናም አመጋገብም ሁሉ ነገርም እንደው በሚዛኑ እያደረግነው ብንሄድ የተሻለ ነው የሚል የመጨረሻ ሀሳብ ነው ያለኝ።
ሚዛናዊነትን መጠበቅ የሚለው ላይ እኔ አንድ የመጨረሻ ሀሳብ ማንሳት የምፈልገው፣ እንደውም አሁን የእኛ ህዝብ እየተነቃቃ ባለበት ሰዓት ላይ ስለ ሚዛናዊነት በማንሳታችን እኔ ደስተኛ ነኝ። ምክንያቱም አንዳንድ ነገሮች የሆነ ደረጃ ላይ ከደረሱ በኋላ ማስተካከል የማንችላቸው ነገሮች አሉ። ለምሳሌ አንድ ህንፃ ገና መሰረቱ ላይ መሰረት እየጣልን ወደ ላይ የምንገነባው ነገር ላይ ብልሽት የሚያመጣ እንደሆነ ካወቅን መሰረቱ ላይ እናስተካክለዋለን። መሰረት ጥለን ቋሚዎች ከቆሙ በኋላ ከሆነ ደግሞ ማስተካከል የምንችለውን ያህል እናስተካክላለን። ቤቱ ካለቀ በኋላ ግን፣ ጨርሰናል ብለን መኖር ከጀመርን በኋላ ግን አፍርሶ ለማስተካከል ብናፈርሰው እንኳን መልሰን የምንገነባበት ገንዘብ ከሌለን ማፍረሳችን ምንም ለውጥ አያመጣም። ልክ እንደዚህ ነው። የህይወታችን መጨረሻ ላይ ደርሰን realize የምናደርጋቸው የምናውቃቸው ነገሮች ከእንደገና ልጀምር ብንል እንኳን ጊዜው የለንም። ልጆቻችንን lose አድርገን ሊሆን ይችላል። ማህበራዊ ህይወታችንን lose አድርገን ሊሆን ይችላል። መንፈሳዊ ህይወታችንን lose አድርገን ሊሆን ይችላል። አጥተነው ከሆነ የምንደርስበት ትክክል አይመጣም። ስለዚህ ከወዲሁ ቀን ሳለ አሁን አሁን መሰረቱን ጥለን ሚዛናዊነቱን የጠበቀ ህይወት እንድንኖር መወሰን ያለብን ይመስለኛል። የምዕራቡ ዓለምም የእኛ ምሳሌ ሊሆን አይገባም። የምንወስደው የምንጠቀማቸው ነገሮች ይኖራሉ እንጂ ፍጹም ምሳሌ አይደሉም።
እኛ የራሳችንን የሆነ ከማህበረሰቡ እሴትና ባህል ጋር አብሮ የሚሄድ ነገር እኮ መፍጠር እንችላለን። ስለዚህ ከሱ ወጥተን ሚዛኑን የጠበቀ ነገር ማድረግ፣ እንደውም አሁን በጊዜ ማውራታችን እኔ በጣም ጠቃሚ ነው። አሁን ብዙ ግንባታ የተካሄደ ነው። መንግስት ብዙ ነገር እያደረገ ነው። በዛ ውስጥ ማውራታችን እኔ ደስ ይለኛል። ለምን አሁን ካላስተካከልነው፣ እየጀመርን ሳለ ካላስተካከልነው፣ የሆነ ቦታ ከደረሰ በኋላ 16 ሰዓት መስራት ሲጀመር ምናምን ሰው የሚይዘው የሚጨብጠው ካጣ በቃ እየወደቀ እንሄዳለን። መጨረሻው ላይ ደግሞ ከተሰራ ማለት የዛሬ 20 ዓመት 30 ዓመት ማለት በ20 ዓመት ውስጥ እኮ ሰው ዛሬ ወልዶ ሊድር ሁሉ ይችላል። ግን ምንም ማህበረሰባዊ እንትኑ ውቅሩ የወደቀ፣ በልጆቹ ተቀባይነት የሌለው ሰው ሆኖ መጨረሻው ሊሆን ነው ማለት ነው። እና ከጅምሩ ግን ነገሮችን ማቀድ፣ እንዴት አድርጌ ሚዛን ልጠብቅ የሚለውን ማሰብ በጣም በጣም አስፈላጊ ይመስለኛል። ይሄን ለማለት ነው። Thank you።
እውነት ነው። ግን ደግሞ ቤቱን ሰርተው ለጨረሱም እግዚአብሔር እንደገና አምላክ ስለሆነ እንደገና እድል ይሰጣል። በእግዚአብሔር ፊት ወደ አንድ ቦታ ዘንብለን የጎዳናቸው ሰዎች ካሉ እነሱን አስበን በእግዚአብሔር ፊት ንስሐ መግባት እንችላለን። እነሱንም ደግሞ ይቅርታ መጠየቅ እንችላለን። ልጆችም ከሆኑ፣ የትዳር አጋርም ከሆነ፣ ቤተሰብም ጓደኞችም ከሆኑ እነሱን ይቅርታ መጠየቅ፣ ማንኛውም አይነት ምላሽ ሊኖራቸው ስለሚችል ደግሞ እኛ በጊዜው ጊዜ ያልሰጠናቸው ሰዎች ዛሬ እኛ ወደ ልባችን ተመልሰን ስንሄድ ምንም አይነት ምላሽ ሊሰጡን ስለሚችሉ ለምላሹ ዝግጁ መሆን ያስፈልጋል። ከዛ ደግሞ እግዚአብሔር ዳግመኛ እድልን የሚሰጥ አምላክ ስለሆነ እድሉን ይሰጠናል ብዬ አምናለሁ። ሲሰጠን ደግሞ እርማቶችን መውሰድና ከዚህ በፊት የተደረጉ ነገሮችን ደግሞ አለማድረግም አለ እና በእግዚአብሔር ዘንድ ቤቱ ተሰርቶም ቢያልቅ እድል አለ ልል ነው። ተስፋ እንዳታስቆርጥብን። የተወደዳችሁ ተመልካቾቻችን፣ ዛሬ balance ን ወይንም ሚዛንን መጠበቅን አስመልክተን እንደዚህ ነበረ የተነጋገርነው። እንደተጠቀማችሁ እናምናለን። እኛ ራሳችን በጣም challenge እየተደራረግን ነበረ። ይህንን ፕሮግራም ስናጠናም ወደ እናንተም ስናደርስ በብዙ ነገር እኛን ራሱ እየፈተሸን ያለፈ ነገር ነው። እናንተም እንደዛው እንደሚሆንላችሁ አምናለሁኝ። በሚቀጥለው ሳምንት ሌላ ፕሮግራም ይዘንላችሁ እንመጣለን። እስከ ሳምንት መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት፣ የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት፣ የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።